ሻሎም ቅዱሳን፣ እንደምን ከረማችሁ? ይህ የጵኒኤል ዓለም አቀፍ የወንጌል አገልግሎት ተከታታይ የመጽሐፍ ቅዱስ ትምህርት ፕሮግራም ነው። አብራችሁን ስላላችሁ ደስ ብሎናል። ዛሬ አብረን የምንመለከተው ክፍል ስለ ጌታ ኢየሱስ ክርስቶስ ደምና በደም ውስጥ ስላለው ደህንነት፣ ጥበቃ እና ማዳን ይሆናል። ይህን አብረን እንካፈላለን። አብረን የምናየው ምዕራፍ 12 ከቁጥር 8 ጀምሮ ያለውን ወይም ከ7 ጀምሮ እናነባለን። ከደሙም ወስደው በሚበሉበት ቤት ሁለቱን መቃንና ጉበኑን ይቅቡት። በእሳት የተጠበሰውን ስጋውንና ቂጣውን እንጀራውን በዛች ሌሊት ይብሉ፣ ከመራራ ቅጠልም ጋር ይበሉታል እያለ ይቀጥላል። መጨረሻ ላይ ቁጥር 12 ላይ ሲናገር ደግሞ እርሱ የእግዚአብሔር ፋሲካ ነው፣ እኔም በዚያች ሌሊት በግብፅ አገር አልፋለሁ፣ በግብፅም አገር ከሰው እስከ እንስሳ ድረስ በኩሩን ሁሉ እገድላለሁ፣ በግብፅም አማልክት ሁሉ ላይ ፈርድባቸዋለሁ፣ እኔ እግዚአብሔር ነኝ ካለ በኋላ ደሙም ባላችሁበት ቤቶች ምልክት ይሆንላችኋል፣ ደሙም ባየሁ ጊዜ ከእናንተ አልፋለሁ፣ እኔም የግብፅን አገር በመታሁ ጊዜ መቅሰፍቱ ለጥፋት አይመጣባችሁም። ይህም ቀን መታሰቢያ ይሆንላችሁ፣ ለእግዚአብሔርም በዓል አድርጉት፣ ለልጅ ልጃችሁም ሥርዓት ሆኖ ለዘላለም ታደርጉታላችሁ እያለ ይናገራል። ከዚህ ክፍል ሁለት ክፍሎችን የምንመለከተው መጀመሪያ ቁጥር 7 ላይ ደሙን በቤቶቻችሁ በመቃኑና በጉበኑ ላይ በመቃኖቹ በሁለቱ መቃኖችና ጉበኑን ይቅቡት ብሎ ይናገራል። መቃን ብሎ የሚለው እንግዲህ የበሩ ሁለት ጎን ሲሆን ጉበን የሚለው ደግሞ የበሩ ላይ ማለት ነው። ስለዚህ በበሮቻችሁ ላይ ከውጭ ማንም ሰው ሲመጣ ደሙን እንዲመለከተው ደሙን እንዲያየው አድርጋችሁ በራችሁን ቤታችሁን በደም ቀቡት። ያው እንግዲህ ይሄ ደም ሁላችሁ እንደምታውቁት የፋሲካውን በግ ካረዱ በኋላ ደሙን ግን በበራቸው ላይ ይቀባሉ። ስጋውን ደግሞ በዛው ሌሊት ጠብሰው እንዲበሉት እያንዳንዱ ቤት አንዳንድ ጠቦት አርዶ ዕብራውያን ሁሉ ያንን እንዲያደርጉ እግዚአብሔር ይህን ስርዓት ይሰጣቸዋል። ከዛ በኋላ ደግሞ መቀጠል የሚናገረው በዛው ሌሊት የሞት መልአክ በግብፅ አገር ሁሉ እንደሚያልፍና በሮቻቸው ላይ የበጉ ደም ምልክት ብቻ ያለባቸው ቤቶች እንደማይነካ፣ እንደማያጠፋ፣ አጥፊው እንደማይነካ እንደሚያልፋቸው ይናገራል። ስለዚህ ይሄ በብሉይ ኪዳን ያለ ሐሳብ ቢሆንም በአዲስ ኪዳን ስለ አንድ ወሳኝ ስለሆነ ጉዳይ ስለ ጌታችን ስለ ኢየሱስ ክርስቶስ እውነተኛው የእግዚአብሔር በግ፣ እውነተኛው የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ፣ የአዲስ ኪዳኑ በግ፣ በሱ ስላለው ከሞት መዳን፣ ከሞት ማምለጥ፣ ከጥፋት ማምለጥ የሚያሳይ የብሉይ ኪዳን ሐሳብ ነው። እንደምታውቁት ብሉይ ኪዳን ለአዲስ ኪዳን ጥላ ነው። በብሉይ ኪዳን የሚናገረው ሁሉ በአዲስ ኪዳን የሆነ የሚፈጸም ትክክለኛና እውነተኛ ነገር አለ። ብሉይ ኪዳን እንደ ጥላ ነው። ጥላ ማለት አካል ሲኖር ነው ጥላ የሚኖረው። ስለዚህ ጥላ ስንመለከት የሆነ አካል አለ ማለት ነው። ስለዚህ ጥላው የብሉይ ኪዳኑ ሐሳብ መጀመሪያ መጥቷል። በአዲስ ኪዳን እውነተኛው አካል ይመጣል ማለት ነው። ስለዚህ በአዲስ ኪዳን ዕብራውያን ምዕራፍ 11 ላይ ይሄን ክፍል ኮት አድርጎ እንመለከታለን። ወንድማችን ጳውሎስ ነው ይሄን ክፍል የጻፈው፣ ዕብራውያን መጽሐፍ የጻፈው ብለው ብዙ የመጽሐፍ ቅዱስ ተማሪዎች ይናገራሉ፣ ቴዎሎጂያኖች ይናገራሉ። እኔም እንደዛ አምናለሁ። ዕብራውያን ምዕራፍ 11 ቁጥር 28 ላይ አጥፊው የበኩሮችን ልጆች እንዳይነካ ፋሲካንና ደምን መርጨትን በእምነት አደረገ ብሎ ስለ ሙሴ ይናገራል። ሙሴ ምንድን ያደረገው? አጥፊው የሞት መልአክ የበኩሮችን ልጆች እንዳይነካ ምንድን ያደረገው? ፋሲካን እና ደምን መርጨትን በእምነት አደረገ ይላል። ይኸውላችሁ የፋሲካው በግ መታረዱ ብቻውን በቂ አልነበረም። የፋሲካውን በግ አርደው ከዛ በኋላ ደሙን በራቸው ላይ ሳይቀቡ ቢቀሩ የሞት መልአክ በበራቸው ሲያልፍ በሩ ላይ ሲመለከት ያንን ምልክት ባጣ ጊዜ እንደ ማንኛውም በፍርድ መንፈስ እንዳለፈባቸው የበኩሮቻቸውን እንደገደለባቸው ቤቶች በዛም በእስራኤላውያን እንኳን በሆኑት ቤቶች ውስጥ ያንን ከማድረግ አይመለስም። ደሙን ሲያይ ብቻ ነው ያንን ቤት በዚያ ቤት ላይ የፍርድን ቅጣት ሳያመጣ አልፎ የሚሄደው። እና ከዚህ ክፍል የምንማረው ምንድን ነው? ደምን መርጨት የሚል concept ወይም ሐሳብ። ደምን መርጨት፣ ደምን መርጨት ምንድን ነው? መርጨት ለምን ያስፈልጋል እንዴ? የፋሲካው በግ ከታረደ አይበቃም ወይ? ያ የታረደው በግ ደሙን በበራቸው ላይ ሲቀቡ ምን ማለት ነው? ለዚህ ቤት በዚህ ቤተሰብ ፋንታ ለዚህ ቤት የሞተላቸው ደሙን ያፈሰሰላቸው አለ፣ ምልክቱም ይኸው ደሙ ብለው ነው ደሙን የሚቀቡት። ደሙ ምልክት ነው፣ ምልክት ነው ለነሱ፣ በነሱ ፋንታ ሌላ የሞተ እንዳለ። ደም እንግዲህ ዝም ብሎ በፋብሪካ ተመርቶ የሚመጣ ነገር አይደለም። ደም ሲሞት ሲታረድ የሚፈስ ነገር ነው። ስለዚህ ያ ምልክት ነው። አንድ ነገር ፈሷል፣ አንድ ነገር ሆኗል ማለት ነው። ስለዚህ ያንን የታረደውን በግ ደም በበራቸው ላይ apply ያደርጉታል። በአዲስ ኪዳንም ደግሞ እኛ አማኞች ፋሲካችን ክርስቶስ ታርዶልናል ይላል፣ ታርዷል ይላል። በቆሮንቶስ መጽሐፍ ላይ ፋሲካችን ክርስቶስ ታርዷል ይላል። በአንደኛ ቆሮንቶስ ምዕራፍ 5 ላይ ቁጥር 8 ላይ ፋሲካችን ክርስቶስ ታርዷልና ይላል። ታርዷል። እንግዲህ እኛ እንደ ብሉይ ኪዳኑ የምናርደው በግ የምናርደው ፍየል ደም እንዲያፈስልን የምናደርገው ነገር የለም። ታርዷል። ግን ከታረደው የታረደ ደሙን ግን apply ማድረግ በቤታችን ላይ፣ በህይወታችን ላይ፣ በኑሯችን ላይ፣ በልጆቻችን ላይ፣ በትዳራችን ላይ የእኔ ጉዳይ እግዚአብሔር የሰጠኝ የማስተዳድረው፣ የምመራው፣ የምጠብቀው በእኔ ጥላ ስር ባሉ ነገሮች ሁሉ ውስጥ በቤቴ ውስጥ በእምነት ሙሴ ፋሲካንና ደምን መርጨትን ያደረገው በእምነት ነው ይላል። By faith ነው የሚለው። ስለዚህ በእምነት እኛም ደሙን በነገሮቻችን፣ በቤታችን፣ በስራችን፣ በእኛ ከለላና ጥላ ውስጥ ባሉ ነገሮች ሁሉ ላይ ደሙን apply ማድረግ አለብን። ኢየሱስ በመስቀል ላይ ስለሞተና ደሙን እዛ ስላፈሰሰ ብቻ automatically እኛ መለኮታዊ ጥበቃ ይሆንልናል ማለት አይደለም። እኛ የታረደልንን ደም እንደተሰቀለልን እንደሞተልን አውቀን ደሙን በሕይወታችን ላይ apply ማድረግ አለብን። እንዴት ነው ደሙን apply የምናደርገው? በመናገር፣ በማወጅ፣ በእምነት ነው የምናደርገው። ደሙ የለም፣ የምንዝቀው የምንነካው ደም የምንቆነጠረው ደም የለም። ነገር ግን በእምነት by faith ደሙን እረጫለሁ በቤቴ ላይ፣ ደሙን እረጫለሁ በእኔ ላይ፣ በልጄ ላይ፣ በታመሙ ዘመዶቻችን ላይ፣ በሚያስፈራን ነገር ላይ፣ አሁን በዚህ ዘመን በሚያስፈራው የኮሮና ቫይረስ ምናምን እያሉ ሲያስፈራረው ደሙን በላዬ ላይ ረጫለሁ፣ ደሙን በልጆቼ ላይ ረጫለሁ፣ ደሙን በቤተ ክርስቲያኔ ላይ ረጫለሁ፣ ደሙን በማስተዳድረው በእኔ ጥላ ስር ባሉ ሁሉ ላይ ረጫለሁ ብለን በእምነት by faith በእምነት ደሙን apply ማድረግ አለብን። Apply ካላደረግነው ኢየሱስ ስለሞተ ብቻ፣ ደሙን ስላፈሰሰልን ብቻ፣ የዓለም ሁሉ ቤዛ፣ ቤዛ ኩሉ ዓለም ሆኖ ስለፈሰሰ ብቻ አውቶማቲክ የሆነ ጥበቃ አይደረግልንም፣ አይሆንልንም።
እኛ በእምነት apply ልናደርገው ይገባል። እግዚአብሔር ለእስራኤላውያን የፋሲካውን በግ ካረዳችሁ በኋላ በቂ ነው አላለም። አምጡና በቤታችሁ በመቃኖቹ፣ ሁለቱ የበሩ መቃኖችና በጉበኑ ላይ በሚታይ መልኩ ወደ ቤታችሁ ሊገባ፣ ወደ ደጃፋችሁ ሊገባ ያለ በበሩ ላይ እንዲናገረው፣ መልስ እንዲሰጠው፣ እንዲታወቀው በዚህ ቤት ለዚህ ቤት ፋንታ ሆኖ የሞተላቸው አለ። ይኸው ደሙ ምልክቱ፣ ሌላ በተጨማሪ አይሞትም ሊላቸው ይገባል። ያ ደሙ ምልክት ለሌላቸው ግን በእነሱ ፋንታ ለእነሱ የሞተላቸው ስለሌለ እያንዳንዱ ቤት miss አላደረገም። ከእያንዳንዱ ቤት ነው judgment የሆነው። ከዚህም የተነሳ the whole ግብፅ ጩኸትና ለቅሶ ሲሆን ነው ፈርዖን ደንግጦ ምንድን የሆነው ብሎ ሲነሳ አገር ሁሉ እየጮኸ፣ አገር ሁሉ ሲጮህ ደንግጦ ነው የተነሳው ፈርዖን። ከዛ በኋላ ለልጁ ሊነግረው ልጁን ሊቀሰቅስ ሲገባ ወደ መኝታ ቤት የእሱም ልጅ ሞቷል። ከዛ ደነገጠ። ከዛ በኋላ ውጡልኝ፣ ይሄን ሀገር ለቃችኋል። ለእስራኤላውያን ነፃነት፣ deliverance፣ መውጣት፣ ማምለጥ የሆነላቸው በዚህ ደም ምክንያት ነው። እግዚአብሔር ተአምር አድርጓል። መጀመሪያ ሲጀምር ተአምር ነው ያደረገው፣ ልቀቁ ብሎ። ከዛ በኋላ እግዚአብሔር እንደላካቸው ምልክት ይሆን ዘንድ በትሩን ወደ መሬት ጣለው። ከዛ በኋላ ወደ እባብነት ተቀየረ። ሌሎቹም በትራቸውን ጥለው ወደ እባብነት ቀየሩ። የሙሴ በትር ሁሉንም ዋጠቻቸው። ይሄንን ምልክት አሳያቸው፣ sign አሳያቸው፣ እግዚአብሔር እንደሆነ እየተናገራቸው እንዳለ እንዲያውቁ። ያንን ግን አልተቀበሉም። ያንን እሺ አላሉም። ከዛ በኋላ ግን ቀጠለና ደግሞ የተለያዩ ቅጣቶችን፣ መቅሰፍቶችን በእስራኤል ወደ 10 መቅሰፍቶችን፣ ጓጉንቸሮችን፣ ጨለማ፣ ውሃ ወደ ደም መቀየር፣ ቅማል፣ ቁስል፣ ምን ልበላችሁ፣ በቃ ያ ሁሉ በረዶ፣ የተለያዩ መቅሰፍቶች ሲሆኑ ሊለቁ ይላሉ፣ እንደገና ደግሞ ሀሳቡን ይቀይራል። ሊለቅ ይላል፣ እንደገና ሀሳቡን ይቀይራል። መጨረሻ ላይ ግን የዚህኛው ሰዓት ላይ ግን በደሙ እስራኤላውያንን ከልሎ ልጆቻቸውን በቀጣ ጊዜ በቃ እጃቸውን አነሱ እና በደሙ አማካኝነት በአገሩ በግብፅ ሁሉ ላይ፣ በከተማው ሁሉ ላይ፣ በአንድ ሙሉ nation ላይ የመጣ መቅሰፍትና አደጋ እነሱን ሳይነካቸው የእነሱን ቤት ሳያንኳኳ አልፏቸው ሄደ። ስለዚህ በአገሩ ሁሉ የመጣ መቅሰፍት ኮሮና ይሁን ሌላም ከዚህ በኋላ ሌላ ነገር ቢመጣ አገሩ ሁሉ ላይ ስለመጣ እኛም ላይ መምጣቱ አይቀርም፣ በአገር የመጣ ነውና ልንል አይገባም። ከደሙ የተነሳ እኛ ለየት ያለ special protection እንዳለን ልናቅ ይገባል። Because of the blood። ደሙን በቤታችን ላይ ብቻ መርጨት፣ I plead the blood, I sprinkle፣ ደሙን ረጫለሁ በእምነት በጓዳዬ ላይ፣ በቤቴ ላይ፣ በልጆቼ ላይ ደሙን ረጫለሁ ስንል ለየት ያለ መለኮታዊ ጥበቃ በቤታችን፣ በግቢያችን፣ በሰፈራችን ላይ ይሆናል። እግዚአብሔር አምላካችን የተመሰገነ ይሁን። ሃሌሉያ። መዝሙረ ዳዊት ምዕራፍ 91 ላይ ሲናገር ምን ይላል? በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔር አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱ እተማመናለሁ። እርሱም ከአዳኝ ወጥመድ ከሚያስደነግጥ ነገር ያድነኛል። በላባዎቹ ይጋርደኛል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም ይላል። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ የሚለው የሚወድቁት እነማን ናቸው? በአካባቢህ ያለ ሰፈርተኞች፣ ጎረቤቶች። በዚህ በኩል 10,000 ሰው ይረፈረፋል። የሆነ ነገር መጥቶ፣ የሆነ plague፣ የሆነ በሽታ፣ የሆነ ጦርነት መጥቶ በዚህ ደግሞ 1,000 እየረፈረፈ ሲሄድ ያን ሁሉ የረፈረፋቸው አንተን ግን ሳይነካ አልፎ ይሄዳል። ለምን? ከደሙ የተነሳ አንተ በልዑል መጠጊያ ውስጥ ሁሉን በሚችል አምላክ ጥላ ውስጥ ስለምትኖር አንተ special protection ስላለ አንተን ሳይነካ አልፎ ተሻግሮ ወደ ሌላ ይሄዳል ማለት ነው። አማኞች ለየት ያለ ጥበቃ ከደሙ የተነሳ፣ ለየት ያለ protection ከ blood ኡ የተነሳ፣ ከኢየሱስ ደም የተነሳ፣ ከዚህ ከሚናገረው ደም ይሄን ሰው መንካት አትችልም፣ ለዚህ ሰው እኔ ሞቼለታለሁ፣ ይሄ በሱ ፋንታ የሞተለት ያለው ግለሰብ ነው፣ ወደዚህ ቤት ከዚህ ቤት እለፍ ብሎ የሚናገር ደም ስለሆነ ነው። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ልክ እስራኤላውያን ደሙን በቤታቸው፣ በበሮቻቸው፣ በጉበናቸው ላይ ቀብተው ከዚህ አደጋ እንዳመለጡ እና እናንተም ይሄን practice ማድረግ ይሁንልን፣ ይሄን መለማመድ ይሁንልን። ጌታ ኢየሱስ አብዝቶ ይባርካችሁ። ዛሬ በዚህ አደጋ ውስጥ፣ በዚህ በሚያስፈራ ሁኔታ ውስጥ ደሙን መርጨት እንዳትረሱ። ጠዋት ስትነሱ፣ ማታ ስተኙ ደሙን በልጆቻችሁ፣ በነገሮቻችሁ፣ በንብረታችሁ ላይ፣ በራእዮቻችሁ ላይ፣ በሀሳቦቻችሁ ላይ፣ በገንዘባችሁ፣ በቢዝነሳችሁ ላይ ደሙን እርጩ። በቤተሰቦቻችሁ ላይ፣ በጓደኞቻችሁ ላይ። ጌታ ኢየሱስ ይባርካችሁ። ከደሙ የተነሳ ጥበቃ አለ። ደሙን ሲያይ ያልፋችኋል። ተባረኩ።